በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡር አባታችን ክቡር መላከ ሕይወት አሽኔ መኮንን የዚሁ የቤቴል ደብረ ኢዮር ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የሰንበት ተማሪዎች፣ የተዋሕዶ ልጆች ሁላችሁም እንደምን አመሻችሁ? በቃ ኧረ በደንብ እንደምን ዋላችሁ? እንዲህ አይደለም። እንደምን ዋላችሁ? አይሰማም። ቆይ ቆይ፣ በደንብ በደንብ እንደምን ዋላችሁ? ተራ መልአክ ላልሆነ ሊቀ መላእክት፣ የጨለማ ላልሆነ የብርሃን መልአክ ለሆነው ለቅዱስ ሚካኤል ዓመታዊ በዓል እንኳን በሰላም አደረሳችሁ። አንድ ጊዜ መረጋጋትና ዝምታ ፈልጋለሁ። አንድም ሰው እንዳያወራ። እስቲ ታዘቡት የሚያወራውን ካጠገባችሁ። እግዚአብሔር በመቅደሱ አለ፣ ምድርም በፊቱ ዝም ትበል ይላል። እኔም እንደዚህ ድምፅ ማጉያ መጠቀሚያ እንጂ የራሴን አልናገርም። እግዚአብሔር ይጠቀምብኛል። እግዚአብሔር አምላክ መልእክቱን ያስተላልፋል። ቃሉ የመንፈስ ቅዱስ ጠል፣ ቆይ ቆይ ዝም በል። የመንፈስ ቅዱስ ጠል እያጠላበት ሕይወትን የሚለውጥ እንጂ በዓለም ያለ ጥናታዊ ጽሑፍ ወይም presentation አይደለም። በዚህ ምሽት እግዚአብሔር ሁላችንን አሁን እየባረከን ነው። አንደኛ እግዚአብሔር ጋር መምጣት በዚህ በማይመች አየር ሁኔታ፣ በዚህ ዝናብ፣ በዚህ ጭቃ ዓለም ሶፋውን አዘጋጅታ ወንበሩን ደርድራ በሙቀት በ AC አየሩን አመጣጥና ኑ በምትልበት፣ እናንተ ግን በእግዚአብሔር ቤት መገኘትን የመረጣችሁበት አንድ ለዓለም ያልገባው ለእናንተ ግን የተገለጠና የገባችሁ ነገር እንዳለ ምልክት ነው። እግዚአብሔር ቤት መምጣት ስራ ተነስቶ እንደመሄድ፣ ሰርግ፣ ለቅሶ፣ ማህበራዊ ኑሮ ላይ እንደመሳተፍ ቀላል አይደለም። ምክንያቱም ገና ስታስቡት ዲያብሎስ ውጤቱን ነው የሚያሰላው። የ8000 ዓመት የሥራ ልምድ ያለው ሰይጣን ያለ ዋጋ በነፃ ዝም ብሎ ጦርነት ሰው ላይ አይከፍትም። እግዚአብሔር ለእናንተ ያዘጋጀላችሁ ድግስ ቀድሞ ይሸተዋል። ዳዊት እረኛ ነው፣ ግን ጠላት ነበረው። እረኛም ጠላት አለው ወይ እንዳትሉ፣ ያውም የንጉሥ ጠላት ሳኦል ያሳድደው ነበረ ይላል። እና ነገን ያየ ጠላት፣ ዙፋኑን ያየ ጠላት፣ ወንበሩን፣ ክብሩን፣ ንግስናውን ያየ ጠላት እረኝነት ላይ እያለ ሊያስቀረው የእስራኤል ሸለቆዎች፣ ኮረብታዎች ሊሸፍኑት ስላልቻሉ ወደ ፍልስጤም አገር ሄዶ ከንጉሥ ሃንኩስ ዘንድ የመኖሪያ ፈቃድ ጠይቆ ከነ ቤተሰቡ ቀን በስደት አሳልፏል። የእግዚአብሔር ልጆች፣ ዲያብሎስ ዛሬን አይደለም የሚያየው፣ ነገን ነው። እዚህ ቦታ ቁጭ ስትሉ ስትመጡ የሚያገኘውን ነገር ያውቃል። ስትረጋጉ፣ ስትማሩ፣ ስትመጸውቱ የሚያገኘውን የምታገኙትን ያውቃል። ክርስቶስ በሆናችሁት አይጠራችሁም፣ በምትሆኑት ነው። አልዓዛርን ሬሳ ነው አይደል? በስሙ የጠራ ነው። ለመሻር የማይቸኩል፣ ሳኦል ላይ የማይዘገይ፣ ጳውሎስ ለማለት የሚፈጥን አምላካችን ነው። ሬሳውን አንተ ጎበዝ የሚል ነው። ዛሬ በሆናችሁት አይደለም እግዚአብሔር እናንተን የጠራችሁ፣ ነገ በምትሆኑት ነው። ዛሬ አቃሚ ነህ፣ አጫሽ ነህ፣ ሰካራም ነህ፣ ጸባይህ አስቸግሯል። መሐላህና ቃል ኪዳንህ ምንም ነገር ሊያስተውህ አልቻለም። ብዙ ጊዜ ልትተው የሞከርካቸው፣ ብዙ ጊዜ ከዚህ ነገር ልውጣ ብለህ የማልክባቸው ነገሮች አሉ፣ ግን አልቻልክም። ቁጣህን፣ በደልክን፣ ደካማነትን፣ አለመጸለይን፣ በስንፍና ውስጥ እንዳለህ ነው። ከዛ አልወጣህም። ግን ይሁን፣ እንደዛም ሆናችሁ ኑ። ዋናው ነገር እዚህ መምጣታችሁ ነው። ስትመጡ እግዚአብሔር መንፈስ ቅዱስ በእናንተ ላይ ስራውን መስራት ይጀምራል። እንደ ክብሪት ይለኮሳል። ከዛስ እያደገ እየተቀጣጠለ ይሄድና መንፈስ ቅዱስ ይቆጣጠራችኋል። ዛሬ እንደ ድሮ አይደላችሁም። ከትናንት ዛሬ ትሻላላችሁ። ከዛሬ ደግሞ ነገ ትሻላላችሁ። ጠላት ግን ተስፋ ሊያስቆርጥ መንገድ ላይ ቆሞ ክርስቶስ ጋር እንዳትደርሱ፣ እዚህ ቤቴል ሚካኤል አውደ ምሕረቱ ጋር በካህናቱ በተቀቡት በመንፈስ ቅዱስ ቅባት በከበሩት በአባቶች ካህናት በመስቀላቸው ስር በቡራኪያቸው ስር እንዳትባረኩ ይዋጋችኋል። እናንተ ግን አሸነፋችሁ። ግድ የለም፣ ቀጠሮውንም ተዋችሁ፣ ምቾቱንም ተዋችሁ፣ መሰብሰቡንም ተዋችሁ፣ ሁሉን የሚያስፈልገውን ተዋችሁና እግዚአብሔር ጋር መጣችሁ። ከዚህ በላይ መመረጥ፣ ከዚህ በላይ መባረክ የለም። መጀመሪያ መባረክ የሚጀምረው በመምጣት ነው። ክብር ለመድኃኔዓለም፣ ለዚህ ክብር ያበቃችሁ። ሁለተኛው መባረክ ደግሞ በምንድን ነው? በመስማት ነው። ቃሉን ልንገራችሁ አንድ ነገር። እናንተ አሁን ከቤት አስባችሁ ስትመጡ መኪና አደጋ ቢደርስና ወደ እግዚአብሔር ብትሄዱ እንደ እግዚአብሔር ጉባኤውን ተምራችኋል፣ ተገኝታችኋል። እንደ ሰው እንደ ትራፊክ ሪፖርት አልደረሳችሁም ቤቴል ሚካኤል። እንደ እግዚአብሔር ግን ያሰባችሁ ቀን እግዚአብሔር ተቀብሏችኋል። ሐሳባችሁን ስታከናውኑ ደግሞ እግዚአብሔር አግዟችኋል። እንኳን እግዚአብሔር ረዳችሁ፣ እንኳን እግዚአብሔር አገዛችሁ፣ እንኳን እግዚአብሔር ለቤቱ አበቃችሁ። ይሄ ነው ትልቁ ነጥብ። ቀጥሎ መስማት ነው። በመስማት ደግሞ ሕይወት ይለወጣል። አያችሁ፣ ሰዎች ካልሰሙ ማወቅ አይችሉም፣ መጽናናት አይችሉም። ስብራታቸው አይጠገንም፣ እንባቸው አይታበስም። ትልቁ ነገር አሸንፎ መገኘት ነው። ዲያብሎስ ድል የተነሳበት ጉባኤ ነው። ህብረታችን፣ መሰብሰባችን፣ ከሰማን በኋላ መለወጣችን። እዚህ ውስጥ ንስሐ የሚገባ አለ፣ የሚቆርብ አለ። ባለማመን መንፈስ ይጎልብኛል በሚል በአሚር ኪሱ ጋር አጣብቆ ገንዘቡን አልሰጥም የሚል አለ። እሱ ሁሉ ይፈታል። የእግዚአብሔር ቤት ይሰራል። ካቴድራሉ ይታነጻል፣ ይቀደስበታል። ትውልድ ይረከበዋል። የዕጣኑ ጢስ ይጤሳል። ማህሌታውያን የያሬድ ልጆች ይዘምሩበታል። ልዩ ሽብሸባ ለእግዚአብሔር ይዘጋጃል። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የእሱን ነጻ ፈቃድ የኔን ነጻ ፈቃድ ለምን ተቃወመ? እስቲ አንድ ላይ ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ለምን ተቃወመ? ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን እስቲ ማነው ማርያም ድገሙ እስቲ። ማነው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን ምስጋና ለእግዚአብሔር ትውልድ ሁሉ ብፅዕት እያላት እንዲኖር በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ፍቅር ሌላ በምን ይገለጣል? ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት ዝማሬውን እንቀጥላለን። መጨረሻ ላይ ዝናቡ ከበድ እያለ ደመናው እየጠቆረ ወቅቱም ስለሆነ በጸሎት የምናገኘው ለገበሬው አስፈላጊ ነውና ቤተ ክርስቲያን ከምትጸልይባቸው ጸሎቶች አንዱ ስለ ዝናቡ ነው። ዝናበ ምሕረቱን እንዲልክልን ስለሆነ አስፈላጊ ነው። አጭር መልእክት አስተላልፍና ሌላ መልእክት ደግሞ ይኖረኛል። በቅድሚያ እንኳን ለቅዱስ ሚካኤል በዓል በድጋሚ አደረሳችሁ። አሜን በሉ። ይሄ ቦታ ላይ 3 ዓመት 4 ዓመት ለመምጣት ወጣቶቹ፣ ሰንበት ትምህርት ቤቱ፣ አስተዳደሩ፣ ስብከተ ወንጌሉ ተደጋጋሚ ጊዜ የማንቂያ ደወል መንፈሳዊ መርሃ ግብር እንዲደረግ ጥያቄ አቀርብ ነበረ። እንግዲህ አንድ ነገር ልናገር ከቆምኩ አይቀር፣ አንደኛ ዛሬ ጀመርን እንጂ አልፈጸምንምና እስቲ መጨረሻ ላይ የምለው ነገር አለ። በቅድሚያ ዛሬ ቅዱስ ሚካኤል ነው። ሊቀ መላእክት ቅዱስ ሚካኤል ነው። ይሄንን ስፍራ መርገጥ መጥቶ መሳለም የሚያስገኝልን በረከት አለ። ኢትዮጵያዊቷ ንግሥት ንግሥተ ሳባ እስራኤል ድረስ የጠቢቡ ሰሎሞንን ሃይማኖት የጠቢቡ ሰሎሞንን እግዚአብሔር አድንቃ የተጓዘችው የምታገኘው ነገር ስላለ ነው። ለኢትዮጵያ ልጆች ለእስራኤል ልጆች ምግባቸውን የሰጠ ለኢትዮጵያ ልጆችም ምግበ ሥጋ ምግበ ነፍስ የምታሰጥ ታቦተ ጽዮንን አግኝተናል በእሷ መጓዝ ምክንያት። ዛሬም ከቤታችን ተራምደን ስንመጣ ወደ ቅዱስ ሚካኤል ቤት ዕለቱ ሚካኤል ነው። አንዳንዶች ዛሬ ስንመጣ ሚካኤልን ያመለክን፣ ክርስቶስን የረሳን፣ ገብርኤልን ያመለክን፣ ኢየሱስ ክርስቶስ የተካደ የተሸፈነ መስሎ ሊታያቸው ይችላል። ኢየሱስን ለዓለም ያስተዋወቀ ቅዱስ ገብርኤልን መስበክ ኃጢአት አይደለም። ሰው እንዲያውም ኢየሱስን እንዲያምን ቅዱስ ገብርኤልን ቀድሞ ማመን መቻል አለበት። ቅዱስ ሚካኤል አሁን ኤል የማን ስም ነው? ኤል በዕብራይስጥኛ የእግዚአብሔር ስም ነው። ሚካኤል ሁሉም ስሙን ተሸክመዋል። በኦሪት ዘጸአት ምዕራፍ 20 ቁጥር 23 ላይ መልአኬን በፊትህ እሰዳለሁ ስሜ በውስጡ ነውና እንዳታሳዝነው ይላል። አይታገስም፣ ይቆጣል፣ ይቀስፋል፣ እርምጃ ይወስዳል ይላል። መላእክት የእግዚአብሔር ስም በውስጣቸው ነው ያለው። ሶኬቱ ካውያው የሚተኩሰው ከሶኬቱ ጋር ኤሌክትሪኩ ከተያያዘ ነው፣ ከተለኮሰ አብሮ ከተገናኘ ነው። ምጣዱ አግሎ እንጀራ የሚጋግረው ከዋናው ከኃይሉ ጋራ ሶኬቱ ከተገናኘ ነው። ልክ እንደዚህ ሁሉ መላእክትም ኃይልን የሚያደርጉት ተአምራትን የሚያደርጉት ለሰው ልጆች እርዳታን የሚፈጽሙት ኃይላቸው ከእግዚአብሔር ስለሆነና ከእግዚአብሔር ጋር ጤናማ ግንኙነት ስላላቸው ነው። ቅዱስ ሚካኤል ብለን መተን የምናየው ኢየሱስን ነው። ምክንያቱም በቅዱሳን ውስጥ ኢየሱስ ክርስቶስ ገዝፎ ይታያል። ኤልሳቤጥ ምን አለች? የጌታዬ እናት አለች። ማርያምን ስታይ ጌታ ኢየሱስ ክርስቶስ ታያት። ሚካኤልን ስናይ በሚካኤል ቤት ውስጥ የሚካኤል ስጋና ደም የለም። ከእሳትና ከነፋስ የተሰሩ ረቂቃን የማይጨበጡ የማይዳሰሱ ናቸው እነሱ። ነገር ግን በመቅደሱ ውስጥ ስሙ በቅዱስ ሚካኤል ተሰይሟል። የሚበላው የማን ስጋ ነው? የኢየሱስ ክርስቶስ በሉኝ። የማን ስጋ ነው? ግድ የለም አትፍሩት በሉ። የማን ስጋ ነው? የሚጠጣው የማን ደም ነው? የሚመለከው ማን ነው? የአምልኮ ስግደት የሚፈጸመው ለማን ነው? አዎ ታቦቱ ሲዞር፣ ታቦቱ ሲነግስ፣ አባቶች ሲያከብሩት ታቦቱ ላይ ያለው የማን ስም ነው? አልፋና ኦሜጋ፣ መጀመሪያ ሳይኖረው መጀመሪያ የተባለ፣ መጨረሻ ሳይኖረው መጨረሻ የተባለ እርሱ ታቦቱ ላይ ስሙ ተጽፏል።
ስለዚህ ኦርቶዶክሳውያን ፍጥረት በሰማይም በምድርም ያለው ከስም ሁሉ በላይ ለሆነው ለኢየሱስ ክርስቶስ ስም በታቦቱ ፊት ይሰግዳል። ኢየሱስን እያመለከ፣ ለኢየሱስ እየዘመረ፣ ስሙን እየጠራ፣ እየሰገደ፣ ስጋውን እየበላ፣ ደሙን እየጠጣ ያለ ትውልድ እንዴት ነው ኢየሱስን አታውቅም የሚባለው? እኔ በጣም የሚገርመኝ ነገር በእውነት ሕዝቡን ከቤተ ክርስቲያን አፈለሱ፣ ወሰዱ፣ ክርስቶስን ጌታን አያውቅም አሉ። መጨረሻ ላይ ግን ምንድን ነው ያደረጉት? የመናፍስት መጫወቻ ነው ያደረጉት። በካልቾ፣ በካራቴ፣ በቴስታ የሚመታ፣ ሳር የሚግጥ ትውልድ ነው ያፈሩት። ምን ተጠቀሙ? አፍረው ነው እንጂ በአሁኑ ሰዓት ሁሉም እንመለስ እያሉ ነው። አይታችኋል። 17 ዓመት የቆየች ነቢይት ነኝ የምትሏ ፓስተራቸው በቀደም እጅ ሰጠው እውነት ያለው ወደ ኦርቶዶክስ ነው ብላ መታለች እኮ እህታችን እስከ ዳር እውነት ስለገባል። እውነት ያለው ልንገራችሁ፣ ኢትዮጵያ ኦርቶዶክስ ተዋህዶ ቤት ውስጥ ነው። አንድ እውነት ግን አለ። እኛ ያለንን አላወቅነውም፣ የምናመልከውን አላወቅነውም፣ የምንከተለውን ምንድነው ዶግማችን፣ ምንድነው ቀኖናችን፣ ምንድነው ስርዓታችን? እንዴ እዛ ለምንድን ነው መሄደው? እንዴ ኢየሱስ ክርስቶስ ተፈልጎ ተገኝቷል። ተፈልጎ የተገኘን ዕቃ ድጋሚ መፈለግ ድካም ነው። የዛሬ 2014 ዓመት ኢየሱስ ክርስቶስ በቤተልሔም ዋሻ እርሱ ተገኝቷል። እሱ የዓለም ሁሉ ተስፋ፣ ሱባኤ የተቆጠረለት፣ ትንቢት የተነገረለት እሱ ተወልዷል። ተፈልጎ ተገኝቷል። ለዓለም ጥያቄ መልስ ሰጥቷል። ኢየሱስ እዚህ አለ። አሁን ትልቁ ችግር መኖር ነው ያቃተን፣ ሕይወት ነው ያጣነው እንጂ ኢየሱስማ አለ። በቤቱ በካህናቱ ጥምጥም እየሰበከ፣ በመቋሚያቸው እየሰበከ፣ በጸናጽላቸው እየተሰበከ፣ በዝማሚያቸው በሽብሸባቸው እየተሰበከ፣ በአልባሳት እየተሰበከ፣ በጽናው እየተሰበከ፣ በመስቀሉ እየተሰበከ፣ በጸበሉ እየተሰበከ፣ በስግደቱ እየተሰበከ፣ በአጽዋማት እየተሰበከ፣ በበዓላት እየተሰበከ፣ ግጻዌው በሙሉ ወንጌሉን ተንትኖ ከዓመት እስከ ዓመት ይሄ ነው አንብቡት ብሎ ቀምሞ ቀምሞ በብልት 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 አስቀምጦታል። ችግሩ ምን እንደው ታውቃላችሁ? እዛ ስትሄዱ በሬ ነው የሚሉት። በሬም በሬ መጽሐፍ ቅዱስ በጥሬው በሬ በሬ በቃ በሬ ነው አይደል? አይደል? ከዛስ ሲታረድስ ስጋ፣ ከዛስ ሻኛ፣ ነብሮ፣ ዳቢት፣ ታናሽ፣ ታላቅ፣ ጨጓራው፣ ምኑ፣ ኩላሊቱ፣ ምላስ ሰንበሩ የማያደርጉት አለ። ባለሙያ ካገኘችው ክትፎ፣ ነጭ ወጥ፣ ቀይ ወጥ፣ አልጫ፣ ሌላስ ጥብስ፣ ቅቅል፣ ዱለት፣ ዝልዝል ጥብስ፣ ፍህም ጥብስ የማይሆነው አለ። አቤት ምራቃችሁ ነው አጣችሁ። ምን ነው በጾሙ ያላችሁ የማይሆነው አለ እንዴ? ባለሙያ ስላገኘው ነው። እምዬ ኦርቶዶክስ ተዋህዶ ባለሙያ ስለሆነች መጽሐፍ ቅዱሱን እንደ ጥብስ፣ እንደ ዱለት፣ እንደ ምላስ ሰንበር፣ እንደ ታናሽ፣ እንደ ታላቅ በብልት በብልቱ አስቀመጠችው። አቤት እምዬ ኦርቶዶክስ ተዋህዶ እንደው በእውነት ዘወረደ ብላ ስለ ክርስቶስ ቅድስት ብላ ምኩራብ ብላ እንደው ይውስጥ ውስጥ እንዳለ ዐቢይ ጾምን እንዳለ ስትመለከቱት ከመጀመሪያ እስከ መጨረሻ የክርስቶስን እንቅስቃሴ በአጽዋማቷ በየሳምንታቱ መድባ ደብረ ዘይት ብላ መምጣቱን ትልቅ በዓል አድርጋ የምታከብር፣ ሆሳዕናን የምታከብር፣ በአህያ ጀርባ መቀመጡን ስንዱ እመቤት ቤተ ክርስቲያን ከኦርቶዶክስ የሚያስወጣ ባለሙያ ናት ነው ምልህ። ባለሙያነቷ አጽዋማቱን ክርስቶስ ትሰብክበታለች። ትንሣኤውን ተነሳ ብላ ትሰብክበታለች። ከዛ ደግሞ የሰኔን ጾም ደግሞ ሐዋርያት ወንጌልን ይዘው ሊነሱ ሲሉ ቅድመ ጉዞ መሰናዶ አረጉበት ብላ ትሰብካለች። በአጽዋማቷ ውስጥ የገና ጾም ብላ ይወርዳል ይወለዳል ብለው ነቢያት የጾሙትን እሱን ታስብበታለች። ክርስቶስን የማታዩበት ምንም ነገር የለም። ዛሬም ሚካኤል ተብሎ ሲታወጅ ሁሉም ቦታ መንገድ ያለ ካላንደር ያለ መንግስት አዋጅ ሲዘጋ ጠላት አይኑ ደም ይለብሳል። ግን እውነት ነው፣ ቅዱስ ሚካኤል ይከበራል። በቅዱስ ሚካኤል ውስጥ ደግሞ ክርስቶስ ኢየሱስ ይከብራል። ሚካኤል የኢየሱስ ወዳጅ ነውና ከአሁን በኋላ ሁሉም እየገባው ነው፣ እየገባው ነው። ጌታን የለኝም ክርስቶስን የለኝም እያለ ቤቱን ጥሎ የሚሄድ አንድም ሰው የለም።
እያወቀ እየገባው እየተረዳው ይመጣል እና እምነታችን እውነት፣ ቤተ ክርስቲያናችን እውነት፣ መንገዳችን እውነት፣ ያለንበት እውነት ነው። ቅዱስ ሚካኤል ቤቱ በስሙ እንዲጠራና እንዲሰየም የፈቀደ እግዚአብሔር ነው። ኢሳይያስ 56 ቁጥር 4 ላይ ለቅዱሳኔ፣ ለጃንደረቦቼ፣ ለጻድቃን፣ ለሰማዕታት በሙሉ ይላል ከወንዶችና ከሴቶች ይልቅ የተሻለ ስምን ለዘላለም የሚኖር ስምን በቤቴ ውስጥ እሰጣቸዋለሁ ብሎ ሰጥቷቸዋል። ስሙ በቅዱስ ሚካኤል፣ በቅድስት አርሴማ፣ በቅዱስ ጊዮርጊስ ይሰየማል። በውስጡ ግን እግዚአብሔር አምላክ ይመለካል። ወንጌሉ የማቴዎስ ወንጌል ይባላል። ለምን የማቴዎስ ወንጌል ተባለ? ለምን የኢየሱስ ወንጌል አልተባለም ታዲያ? ለምን የሉቃስ ተባለ? የሉቃስ ነው እንደ ወንጌሉ? ውስጡ ስትገቡ ግን በሉቃስ ስም ተጠራ ወንጌሉ። የጻፈው እሱ ነው፣ የተረከው እሱ ነው፣ የመዘገበው እርሱ ነው። ያየውን የሰማውን መንፈስ ቅዱስ የገለጠለትን በማቴዎስ ስም ተጠራ፣ በውስጡ ግን ክርስቶስ ተሰበከበት። በሚካኤል ስም ተጠራ፣ ውስጡ ግን ክርስቶስ ኢየሱስ ተሰበከበት። ታዲያ ለምንድን ነው እነ እንትና ሚኪ church፣ ኤርሚ church፣ ዮርዳኖስ church፣ እንትና church የሚሉት ታዲያ? እንዴ እነሱ ጋር ሲሆን ችግር የለውም፣ እኛ ጋር ሲሆን ነው ችግር ያለው። እኔ እኮ በጣም ይገርመኛል። እዛ እዚህ በጾም በጸሎት የተጉ አባቶችን ይንቃል፣ እዛ ደግሞ ስገድልኝ በከንፈርህ ጫማዬ ካልተቦረሸ እያለ ትውልዱን ያሰቃያል። እዚህ ጸበሉን ይሳደባል፣ እዚህ ቅባ ሜሮን ቅባ ቅዱሱን ይሳደባል፣ እዛ ደግሞ ዘይቱን እያሸገ ፎቶውን ለጥፎ ለብዙ ነገር ለካንሰር መድኃኒት ነው እያለ ይሸጣል። ኧረ እባክህ ሞኝ እንፈልግ፣ ተነቃቅተናል። በቃ ከአሁን በኋላ የሚመጣ የለም። በቃ እንደዛ ነው። ስለዚህ ኦርቶዶክሳውያን የያዝነው እውነት ነው፣ እምነታችን እውነት ነው። በቤቱ መኖራችን ደግሞ የእኛን ጽናት የሚጠይቅ ነው። ሩቅ አይቶ ቅርብ ለሚቀሩት ክርስትና አልተሰጠም። ሩቅ አይተው እስከ መጨረሻው ለሚጓዙት ነው። ውብ ጅምሮች በውብ ፍጻሜ መጠናቀቅ አለባቸው። በዚህ ዘመን ከምንጸልያቸው ጸሎቶች አንዱ እግዚአብሔር ሆይ በቤትህ ዘመኔ ይፈጸም ነው። በቃ ለየትኛው ዓለም ነው መልከስከስ? ዕድሜ አጭር ናት። ዘመን የተፈጸመ ነው። ዓለም ለሁለት ተከፍሎ የሞት አፈሙዝ ተደቅኖበት በኒኩሌር ቦምብ፣ በሚሳኤል፣ በአውዳሚ የጦር መሳሪያዎች አንዱ በአንዱ ላይ ሌላው በአንዱ ላይ እያሴረ ያለበት፣ ሰው እየረገፈ ያለበት፣ ዓለም በጦርነት ለሁለት ለሶስት የተከፈለበት ነው። የሰው ልጅ ራሱ በሰራው መሳሪያ ሊጠፋ የሞት አፋፍ ላይ ያለበት ነው እና የኒኩሌር ስጋት ዓለምን እንቅልፍ ያሳጣበት ዘመን ነው። የእኛ ጌታ ግን ከኒኩሌር ስጋት በላይ ነው። ሺዎች ይምከሩ፣ የሺዎችን ምክር በአንድ ምክር ሽሮ በሕይወት የሚያኖረን ነው። የኮሮናን መቅሰፍት አንዷን ቫይረስ ዓለም ማጥፋት አቅቶ ሲጨነቅ፣ እግዚአብሔር ግን በጸበሉ፣ በእምነቱ፣ በጸሎቱ፣ በዕጣኑ ትውልዱን የጠበቀበት ነው። የእኛ እግዚአብሔር፣ የእኛ ቤተ ክርስቲያን ስትሰራ የምትታይ፣ ስታደርግ የምትታይ፣ በተግባር የምትገለጥ እውነት ናት። በዚች እውነት ውስጥ እግዚአብሔር እስከ መጨረሻው ያጽናን። ይሄንን ካልኳችሁ መጨረሻ ላይ የምላችሁ አንድ ነገር አለ። እናንተ አሁን ትልቅ ወንጌል በተግባር ጀምራችኋል። ይሄንን ካቴድራል ስንት ሺህ ካሬ ላይ ነው ያረፈው? በእውነት በጣም ትልቅ ነው። እንፈጽመዋለን። ማርያምን ይሰራል። ቀላል ይሰራል ወይ በሉኝ። ማን ይሰራዋል? ሀብታም እንዳትሉኝ። ሀብታም ቤተ ክርስቲያን አይሰራም። ልንገራችሁ፣ አይሰራም። የሚሰራው ማን ነው? ጠቢቡ ንጉሥ ዳዊት ሀብት አለኝ፣ ሁሉን ነገር አለኝ፣ በጀትም መፈረም ነው አለና ልስራ ብሎ ሲነሳ አርፈህ ቁጭ በል፣ አንደኛ በእጅህ ደም አለ፣ ሁለተኛ መንግስት አልረጋልህም፣ የሚሰራው ልጅህ ነው አለው እና ለልጁ የሚሆን material መሰብሰብ ጀመረ። ሰው ሀብት ስላለው አይሰራም። መምህራችን መጋቤ ምስጢር ወንድሜ እንደነገራችሁ ቅድስት ሀገር ኢየሩሳሌም ነበርኩ ሰሞኑን እና በምጎበኝበት በማይበት ሰዓት ከገረሙኝ ነገሮች በገሊላ አውራጃ በጥብርያዶስ ባህር ዳርቻ ላይ ቅፍርናሆም አካባቢ ላይ ምን አለ? ሲናጎጋቸው፣ ይሄ ምኩራባቸው አለ፣ የአይሁድ ምኩራብ እና ፈርሷል። ፈርሶ እስካሁን ድረስ አልተሰራም።
ለምንድን ነው ያልተሰራው ብዬ ስጠይቅ ክርስቶስ ኢየሱስ እዛ ውስጥ ወንጌል ሲሰብክ እየገፈተሩ አስወጥተውታል። ወንጌልና ወንጌላውያንን መግፋት የሚያስከፍለው ዋጋ ከባድ ነው። ክርስቶስ ኢየሱስ ወጣና አለቀሰባቸው፣ አዘነባቸው፣ ተረገሙ። በዚህ ምክንያት መቅደሱን እንስራ፣ ያንን ምኩራብ እንስራ ብለው ሲነሱ የበኩር ልጃቸው ይሞታል። አንድ ሰው ከጀመረ የበኩር ልጁ ይሞታል፣ ወይ እርሱ ላይ የሆነ የእግዚአብሔር ቁጣ ይነድና መቅሰፍት ይመታዋል። ብዙ ቢሊዮነሮች፣ ብዙ ባለጠጎች በዓለም ላይ ተነስተው እንስራ ሲሉ ሁሉም አለቁ። በዚህ ምክንያት ማንም ደፍሮ ሊሰራው አልቻለም። እስካሁን እንደፈረሰ ይጎበኛል። አያችሁ፣ የመስሪያው በጀት ሳይቸግር የመስሪያው ፈቃድ ቸገረ። የማቴሪያል አቅርቦት ሳያጡ የፈቃድ አጡ። የግንባታ ፈቃድ አጡ። ለካስ ሰው ስላለው አይሰራም። ስልጣን ስላለው፣ ገንዘብ ስላለው፣ ዝና ስላለው፣ ማስተባበር ስላለው፣ አንደበት ስላለው አይሰራም። ለካስ የሚሰራው እግዚአብሔር መንፈስ ቅዱስ እንዲሰራ ሲፈቅድለት ነው። ለካስ ሰው ቤቱን የሚሰራው እግዚአብሔር ቤቴን ስራ ሲለው ነው። ለምን ብዙዎች በሀብታቸው ቤቱን፣ በኪሳቸው ቤቱን በቼክ በፊርማ ሊሰሩ ይፈልጋሉ። አይደለም። አንድ ነገር ማስተዋል አለብን። እግዚአብሔር ከስጦታችን በፊት ወደ ልባችን ያያል። ስንሰጥ ስጦታችን ያያል፣ ቀጥሎ ልባችን ያያል። ስጦታችንን ብቻ ሳይሆን የሰጠንበትን ልብ ያያል። መባችንን ያያል። መባችን የተሰጠበትን አስተሳሰብም አብሮ ይመረምረዋል። መርዳትን ብቻ ሳይሆን መረዳትን ይፈልጋል። መርዳት የኪስ ጉዳይ ነው። መረዳት ግን የልብ ጉዳይ ነው። ብዙዎች ሳይሰጡ ይሰጣሉ። መልካም ሳይሆኑ መልካም ማድረግ ይፈልጋሉ። ስጦታን፣ ጭብጨባን ለሰብአዊ ጨዋነትና ከበሬታ ማግኛ ይጠቀሙበታል። ክርስቶስ ግን ይሄንን አይፈልግም። አንድ ነገር ከኛ ይፈልጋል። ሶስት ነገሮችን የቅድስና እድገት የቅድስና መስፈርቶች አሉ። አንደኛ ክፉን መተው ነው። ክፉን መተው ጥሩ ነው። ፖሊስ አይፈልገንም። ክፉ ነገር ካላደረግን ፖሊስ አይፈልገንም። ፖሊስ ይደሰታል። ሁለተኛ መልካም ማድረግ ነው። መልካም ስናደርግ እግዚአብሔር ይደሰታል። እግዚአብሔር ይደሰታል። ስለዚህ ፖሊስ ከተደሰተ ወንጀል ባለመስራታችን በአሉታዊው ሕግ በአታድርግ ሕግ ቀጥሎ ደግሞ አድርግ በሚለው ትእዛዝ እግዚአብሔር ከተደሰተ በዚህ ብቻ አያበቃም ቅድስና። የታዘዝነውን ስናደርግ የልኩን ነው። ከታዘዝነው አብልጠን ስናደርግ ግን ከልኩ በላይ ስለሆነ ይተርፋል። ሲተርፍ ፍቅር ይሆናል። ክርስቲያን የልኩን ሲያደርግ የታዘዘውን ነው። ከልኩ አትርፎ ሲያደርግ ግን ከታዘዘው በላይ ይሆናል። ብዙዎች የልኩን ነው የሚያደርጉት። ግን ክርስትና መፍሰስ አለበት ሞልቶ። ጠርሙሱ ውስጥ በብርጭቆ ውሃ ስንጨምር ስንጨምር መጨረሻ ላይ ሲሞላ ይፈሳል። እነ ኤልያስ እኮ እነ ሄኖክ የተሰወሩት ኤልያስ በእሳት ሰረገላ የተወሰደው መሙላት ነው፣ መፍሰስ ነው። ስንሞላ እንፈሳለን። እሺ እሺ ዶክተር፣ ከዚህ ዓለም አስተሳሰብ ውጪ እንሆናለን። ከሰማያዊው ዓለም ጋር ግንኙነት እንጀምራለን። እና ብዙዎች መልካም ማድረግ መስጠት ዝም ብሎ ይመስላቸዋል። ግን ማድረግ አለበት። እግዚአብሔርን በማፍቀር ነው እንጂ መስጠትና ማድረግ ያለብን ዝም ብለን አይደለም። እኔ አንድ ሰው አባቶቻችን እንደሚሉት መልካም ነገር የሚያደርገው ሲኦል እንዳይገባ ሆኖ ሲኦል አልገባም ሲኦል እንዳልገባ ብሎ መልካም ካደረገ ባሪያ ነው ይሄ። ምክንያቱም ያንን ነገር ሲኦልን የመፍራት ባርነት ነው፣ የፍርሃት ባርነት ነው። ገነት ልግባ ብሎ መልካም ካደረገ ደመወዝ ፈላጊ ነጋዴ ነው፣ ምንደኛ ነው። ይሄ ልክ አይደለም ነው መሆን ያለበት። መልካም ሆኖ መልካም ማድረግ፣ መልካም ሆኖ ታዘን አይደለም፣ ሰው አስገድዶን አይደለም፣ ዝም ብለን መልካምነት ለታይታም አይደለም። መንፈሳዊ ክብረት የሚገኘው ሰው ያየኛል ብሎ በመስራት ሳይሆን እግዚአብሔርን እያዩ በመስራት ነው። ምክንያቱም ሰውን እያዩ ሰው ያየኛል ብሎ መስራት የቲፎዞ የተከታይ የማፍራት ጉዳይ ነው። እግዚአብሔርን እያዩ መስራት ግን የልብ ሰው መሆን ነው፣ አስተዋይነት ነው። መጀመሪያ ቅንነትን እግዚአብሔር ይፈልጋል። ከ150 ዳዊት ላሉ አባቶች የልብ ቅንነት፣ መጀመሪያ ቅንነትን እግዚአብሔር ይፈልጋልና ገንዘብ ስላለን ቤቱን ባለጠጋ ስለሆን ቤቱን አንሰራም። እግዚአብሔር ሲፈቅድልን ነው። በስሜትም አንሰራም። ስሜት ለጊዜው ነው፣ ኋላ ያጸጽታል። አምነንበት የታሰበ ደግነት ከወራጁ ይልቅ ምንጩ ተቀድሶ አስተሳሰቡን ካለ ድርጊቱ አለ። አስተሳሰባችን መልካም ሆኖ ድርጊታችን መልካም ይሁን። ለዚህም እግዚአብሔር ይርዳን። ስለዚህ ትልቅ ካቴድራል ጀምራችኋል። እዚህ መጥቶ ስለዚህ ጉዳይ ትቶ ሌላ ወንጌል ሌላ ርዕስ መስበክም በእውነት ንስሐ የሚያስፈልገው ኃጢአት ነው። ለምን ይሄ ካቴድራል ትናንት አባቶቻችን በሰሩት ውስጥ ነው ዛሬ የምናስቀድሰውና የምንቀደሰው የምንባረከው። እና ዛሬ ቦታዎችን መያዝ ቶሎ ቶሎ እየሰሩ ለትውልድ ማስረከብ በጣም ግዴታችን ነው። ፍጠኑ። እኛ በዘገየን ቁጥር ነፍሳት እያመለጡን ነው፣ ወደ ሲኦል ይሄዳሉ። በእውነት ለእግዚአብሔር ቤት ያልሆነ ገንዘብ፣ ለቅዱስ ሚካኤል ቤት ያልሆነ ገንዘብ፣ ለቅዱስ ሚካኤል ቤት ያልሆነ ድንጋይ፣ አሸዋ፣ ሲሚንቶ፣ ብረት፣ ቆርቆሮ ለማን ሊሆን ነው? በምድር የሰራነውን ቤትማ ጥለነው እንወጣለን፣ ጥለነው እንወጣለን፣ አንመለስበትም። የመጨረሻ ማረፊያችን ይሄ ነው። ወዳጄ ማረፊያህን አዘጋጅ፣ የመጨረሻ ቤትህን ስራ፣ አንጸው። እቴጌ መነን ሰበታ ቤተ ደናግል የሴቶች ገዳም ስትሄዱ እቴጌ መነን መኖሪያቸው ነበረ። ግን ሳልሞት ለተዋህዶ ልስጥ፣ ነገ የሚቀማት እንጂ የሚሰጣት የለም አሉ። እንደ ትንቢት እኮ ነው። ፈረሙና ሰጡ። ተመልከቱ፣ ይሄውላችሁ እስካሁን ድረስ ሰበታ ቤተ ደናግል ጌቴሰማኒ የሴቶች ገዳም እንግዲህ አይታችኋል፣ ስንት መነኮሳትን እንደያዘ፣ ስንት ልማት እንደሚለማበት፣ ስንት ሕፃናት እንደሚያርጉበት ተመልከቱ። ለነገ ብለው ሰጥተው አለፉ፣ ቤታቸውን አወረሱ። ዛሬ እንኳን ቤታችንን በእውነት ባለን ነገር በኪሳችን በትንሿ እየተፈተን ነው፣ ይጎልብኛል እያልን ያሳዝናል። ያ በማቴዎስ ወንጌል ምዕራፍ 19 ቁጥር 20 ላይ የምታዩት ወጣት ባለሀብት ቢሊዮነር ክርስቶስ ጋር መጣ። የዘላለም ሕይወት እንድወርስ ምን ላድርግ ባለው ጊዜ ክርስቶስ እነዚህን ትእዛዛት ፈጽመሃል ወይ ብሎ ፍቅረ ቢጽን የተመለከቱትን አትስረቅ፣ አትግደል፣ አትዋሽ፣ አታመንዝር፣ እናት አባትህን አክብረሃል ወይ አለው። ምክንያቱም እግዚአብሔር እነዚህን ነገሮች የነገረው ለምንድን ነው? አትስረቅ የወንድም የሀብቱ ጠባቂ ነህ። አትግደል የሕይወቱ ጠባቂ ነህ። አታመንዝር የትዳሩ ጠባቂ ነህ። አትማ የስሙ የክብሩ ጠባቂ ነህ እያለ ነገረው። እነዚህን ከሕፃንነት ጀምሬ ፈጽሜያለሁ አለው። ርዕስ አረዘመ እንጂ ፊትም የመጣው ይሄንን ነው። ይሄንን ለማለት ነው። ምክንያቱም አይሁዳውያን ሕግን የማወቅ ችግር የለባቸውም፣ ሕግን የመፈጸም ችግር እንጂ። ቋንቋ ዕብራይስጥኛን የሚያጠኑት በእግዚአብሔር ቃል ነው። በእግዚአብሔር ቃል ነው። በአትስረቅ በአትግደል በሚሉት ነው አረፍተ ነገር የሰሩ የሚማሩት። ሕጉን ያውቁታል፣ ግን ሕግን የመተግበር ችግር ነበረባቸው። እነዚህን ከሕፃንነት ጀምሬ አድርጌያለሁ አለው። እንግዲያውስ ፍጹም ልትሆን ብትወድ ያለህን ሀብት ሽጥና ለድሆች ሰጥተህ ተከተለኝ አለው። ምን ማለት ነው? ወደ ሕይወት ለመግባት ብትወድ ነው። ወደ ኑሮ ገብተሃል፣ ሀብታም ሆነሃል። ወደ ሕይወት ግን ለመግባት ከፈለክ አንተ ያለህን እንደሌለ ቁጥር። ልብ በሉ፣ ያለህን እንደሌለ ቁጥር። ከዛም ለድሆች ስጥና ተከተለኝ። በሀብት እግዚአብሔርን ማክበር ጥሩ ነው፣ ማገልገል ጥሩ ነው። ግን እንዳለ ሀብትን ደግሞ ለድሆች ሰጥቶ ክርስቶስን መከተል የበለጠ ክብር ነው፣ 100 እጥፍ ነው። ያለህን ለድሆች ስጥ ምን ማለቱ ነው? የሌለህን እንደሌለህ ቁጥር። ሀብት አለህ፣ ሀብት የለኝም በል፣ ሀብት የእግዚአብሔር ነው በል። እውቀት አለህ፣ እውቀት የማን ነው በል። ዝና አለህ፣ ዝና የማን ነው በል።
ቋንቋ አለ፣ ቋንቋ የማን ነው በል። መሬት አለ፣ መሬት የማን ነው በል። ዛሬ እያጣላን እያገዳደለን ያለው ምንድን ነው? መሬት አይደል? ሰው በዚህ ዓለም ላይ ስንት ዓመት ይኖራል? 70፣ 100። እሺ ይሁን 100 ይሰጥ ሰጠው። ዛሬ ስልጣን ቢሰጠኝ 100፣ ከ100 በኋላሳ ይቺ ዓለም እስከ ምጽአት ትቆያለች። 1000 ዓመትም ሊሆን ይችላል። እግዚአብሔር ነው የሚያውቀው። 200 ዓመትም ሊሆን ይችላል። መሬት ውስጥ የምንቆየው እስከ ምጽአት ነው። እዚህ ዓለም ላይ ግን የምንቆየው 70፣ 30፣ 40 ዓመት ነው። ስለዚህ መሬት የኛ አይደለች፣ እኛ ነን የመሬት ሆዷ ውስጥ አስገብታ save አድርጋ folder ከፍታ የምታስቀምጠን በ passcode። ክርስቶስ ብቻ ነው መጥቶ ከፍቶ ያንን ፋይል ውጡ ከያላችሁበት የሚለው። እና እኛ ነን የመሬት፣ መሬት የኛ አይደለችም። ለዚችው ጥለናት ለምንሄደው እንጋደላለን፣ እንገዳደላለን። ግን ሁሉ ከንቱ ነው። 10,000 ካሬ ሜትር ቢኖርህ 3 ክንድ ጉድጓድ ውስጥ ነው የምትገባው። ሁሉ ከንቱ የከንቱ ከንቱ ነው። ቋንቋም ያንተ አይደለም። ከአካል ቀድሞ የሚታሰር ነው። መቃብር ውስጥ ማውራትና መነጋገር የለም። Chat ማድረግ መጻጻፍም የለም። ስለዚህ መቃብር ውስጥ ሁሉም ተከባብሮ አፈር ልብሴ አፈር ልብሴ ብሎ ነው የሚተኛው። ቋንቋም አያጣላም። የሚታሰር አንደበት ነው። ስሜ ስሜ፣ እኔ ትልቅ ሰው ልጅ፣ እኔ ባረምበራስ ፊት አውራሪ ቀኝ አዝማች፣ የእኛ ዘር ልምርጥ አትበል። ምን የሚያስመካ ነገር አለ? ምን ስም አለን? ቀድሞ የሚሻር ዶክተር እገሌ ወጡ አይልህ፣ ሬሳ ወጣ ነው የሚልህ፣ አስከሬን ወጣ ነው የሚልህ። ዓለም ጠዋት እንደ ባንዲራ ወጥታ ማታ ለመሻር የምትቸኩል ናት። ለመሻር በምትቸኩል ዓለም ውስጥ ምንድን ነው የሚያስጨንቃችሁ? ጃንሆይ አለ፣ እንደው ይህች ዓለም ባታልፍ አላቸው። ከበው መኳንንቶቹ እንደው ግብር እያወጡ ይበላል፣ ይጠጣል፣ ጮማው ይቆረጣል፣ ጠጁ ይጠጣል። እንደው መቼም ነገስታት ሰክረዋል አይባልም፣ ደስ ብሏቸዋል ነው የሚባለው። ደስ አላቸው እና ደስ አላቸውና አንዱ መኳንንት እጅ አውጥቶ ሁል ጊዜ እንዲህ ደስ እንዳለን በኖርን ዓለም ሞት በሌለ ባላለፈች አላቸው። ጃንሆይ ያሉ ስቀው፣ አስቤ አስቤ የደከመኝን ነገር እንደገና እያነሳ አታድክመኝ። ዓለም ባታልፍ ኖሮ ከኛ አትደርስም ነበረ። ስለዚህ አሉ። እውነታቸውን እኮ ነው። እነ ኔሮን መጡ አለፉ። እነ ሄሮድስ መጡ አለፉ። 10 የሮማ ቄሳሮች እኮ መጥተው አለፉ። እነ ታላቁ እስክንድር፣ እነ ናፖሊዮን ጦረኛው፣ እነ ናዚ፣ እነ ሂትለር መጡ አለፉ። ሁሉም ወደ ሀገራችን ደግሞ ስትመጡ አፄ ዮሐንስ መጡ አለፉ። ከዛ በኋላ እነ አፄ ቴዎድሮስ መጡ አለፉ። እነ አፄ ምኒልክ መጡ አለፉ። እነ አፄ ኃይለ ሥላሴ መጡ አለፉ። እነ ደርግ መጡ አለፉ። እነ ኢህአዴግ መጡ አልፈዋል አላለፉምም። እንዲህ እያለ ነው የሚቀጥለው። ምን ነው አልፉ መራ አላለፉም። ስለዚህ እንዲህ እያለ ይቀጥላል። ታሪክ ሲሆን ነግራቸው ሌላውን እና ስለዚህ ምንድን ነው ሁሉም ነገር እየመጣ ያልፋል። የማያልፍ ነገር ያለ መስሎ ከሆነ እኔነትን ተወው፣ እኔነትን ተወው። ከባሏ ጋር እየሄደች ነጭ ልብስ ለብሳ መኪናው ጭቃ አፈናጠረ። ጠብ ሲልባት አንተ ነህ በዚህ መንገድ አመጣለች። እንደው በቃ ተበሳጨችና ዘማሪው አያትና አይቺ ሴትዮ አይ መጨረሻ መለስ ቀለስ ብላ አየችው ቀሚሷን፣ ረሳችውና ካፈር መለወሷን። አፈር ነካይ ብላ ነው ወይ? ሴትዮይቱ ራሱ እኮ 70 ኪሎ አፈር ናት። ስለዚህ አፈር ነህ ወደ አፈር የምትመለስ፣ ሂድ ወደ አዳም። ኦሮሞ ነኝ የሚለውን ሂድ መጨረሻ አዳም ጋር ታገኘዋለህ። ትግሬ የሚለውን አዳም ጋር፣ ጉራጌ የሚለውን አዳም ጋር፣ አዳም ጋር ከማን ከአፈር። እግዚአብሔር ከወርቅ ከ diamond ለምን መስራት አልፈለገም? መነሻህን አውቀህ ጸጥ እንድትል ነው። አፈር ነኝ፣ ታች ነኝ፣ እኔ መነሻ ይሄ ነው ብለህ ፍጹም ትሁት እንድትሆን ነው። ክርስቶስ ነው ተስፋ የሆነን፣ በመቃብር ውስጥ ትንሣኤ የሰጠን፣ በሞት ውስጥ ሕይወት የሰጠን በእውነት። እና ሰዎች በዚህ ምድር ላይ ሁሉ ከንቱ የከንቱ ከንቱ መሆኑን አያውቁም። ያን ባለጠጋ ምን አለው? ያለውን ሁሉ ለድሆች ሰጥተህ እንደሌለ ቆጥረህ ሀብት፣ ስልጣን፣ ዝና ሁሉ ነገር ከንቱ ስለሆነ ምንም አትመካ። የጠዋት ባለጠጎች ማታ ድሃ ናቸው። እባካችሁ ያላችሁ ኢዮብ ኢዮብ የምንለው ምንድን ነው? ኢዮብ ያለውን ሁሉ እግዚአብሔር ጋር ስላስቀመጠ ነው። ያላችሁን ሁሉ እግዚአብሔር ጋር አስቀምጡ።
እናቶች ልጅ እየወለዱ ሲሞትባቸው ሲሞትባቸው አይን አብዝቼበት ነው ይላሉ። አይን አብዝቼ እያልኩ አተኩሬ አይቼውን አዲያ ይሉና ከዛ በኋላ ሌላ ልጅ ሲወልዱ ጥጆ፣ ውሾ፣ አንተ አመዳም ማለት ይጀምራሉ። ያ ልጅ ይገርማችኋል፣ ማርያምን በደንብ ያድጋል፣ ሚኒስቴር ይሆናል። እና እንደዛ ነው። አታተኩሩ፣ ያላችሁ ነገር ላይ አታተኩሩ። መልካችሁ ላይ እያተኮራችሁ መስታወት ፊት ሰዓት አታቃጥሉ፣ አታቃጥሉ። ምክንያቱም አንድ ቀን ያ መልክ ሲወይብ፣ ጸጉሩም ሲወይብ፣ ፊትም ሲጨማደድ ታዝናላችሁ። በማይጨማደደው በማይበይበው የውስጥ ውበት በክርስቶስ በመድኃኔዓለም ደስ ይበላችሁ። እሱን ተስፋ አድርጉ። ሀብቴ ሀብቴ አትበል። ሀብትህም በአንድ ቀን ዜሮ ይሆናል። በደርግ እንደወደቀ እኮ ጃንሆይ እንደወደቁ ደርግ እንደመጣ ትልልቅ ሽበት ሳይፈራ እኮ ሁሉ ተገርፎ ስንት ቤት አለ የተባለ ተወርሷል። የጠዋት ባለጠጎች ማታ ድሃ ሆነዋል እኮ። በዛ ዘመን እኮ ነው ምንም የሌላቸው መምሬ በለጠ ልጅ ወለዱና አይደለ ልጃቸውን ድሃ ሰው ያሏት፣ ድሃ ሰው በለጠ ብለው አልተገረፉም። አሳቸው ባለጠጎች ሁሉ ወደ ስቃይ ገቡ። ሀብታችን ያለን ነገር ዝናችን በሙሉ ከተመካንበት ይዞን ሊጠፋ ይችላል። የሐዘን ምንጭ ይሆናል። ያለህን ለድሆች ሰጥተህ ያላችሁ እንደሌላችሁ ቁጠሩ። እዚህ ስትቀመጡ አሁንም ኢየሩሳሌም ልውሰዳችሁ። ቤተልሔም ስትገቡ ጎንበስ ብላችሁ ነው። ነገስታትም እረኞችም ጎንበስ ብለው ነው ክርስቶስም ድንግልን ያዩት። ቤተ እግዚአብሔር ስትመጡ ሀብታም የለ ድሃ የለ፣ ሁሉ ባለው ያገለግላል። ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ድንጋይ የሚያቀብለው በድንጋዩ እኩል ነው። አገልግሎት እኩል ነው። እንደ እግር፣ እንደ እጅ፣ እንደ ምላስ፣ እንደ አፍንጫ፣ እሺ እሺ፣ እንደ ጸጉር ሁሉም ጸጋ አለው፣ በጸጋው ያገለግላል። እና ያለህን በሙሉ ለድሆች ሰጥተህ ና አለው። ያ ብዙ ሀብት ስለነበረው እያዘነ ወደ ቤቱ ሄደ። በጣም ይገርማል። የመጣው ክርስቶስን ጋ ነበረ። ክርስቶስ ተከተለኝ ሲለው አይ አለ። ለምን? ለካስ ክርስቶስን ተከተለኝ ሊል ነበር የመጣው። ሀብት አለው የሰውዬ፣ ምንም አያምረውም፣ ትዳር አለው፣ ግን ዝና ፈለገ። ዝናውን በክርስቶስ አፍ ሊሰራ ነበር። ክርስቶስ ደግሞ ዝናቸውን በሱ በስሙ ለሚሰሩ አይፈቅድላቸውምና አልፈቀደለትም። ሊማር መጥቶ መማሪያ ሆኖ ሄደ። መምህር ሆይ ብሎ የጠራውም እንደው ለማዕረጉ እንጂ በማዕረጉ ሊጠራው እንጂ አክብሮት አይደለም። መምህርን ለአንድ ቀን ብቻ አይጠይቁትም፣ ደጋግመው ነው። መምህርን አይፈትኑትም፣ ይማሩበታል። እያዘነ ሄደ። በእውነት ለሰማይ ቤት ይሄን አርግ ሲባል፣ ለጽድቅ ይሄን ገንዘብ አምጣ ሲባል እያዘነ ወደ ቤት መሄድ፣ በምድር ባለጠጋ ሆኖ በሰማይ መደሄት፣ ከዚህ በላይ ኪሳራ የለም። በእውነት ድሆች ተጨማሪ ወጪ ሳይሆኑ ተጨማሪ በረከት ናቸው። እዚህ ስታስገባ አካውንቱ ሰማይ ቤት ይመዘገባል አለው። አሁን አንድ ድንጋይ ስትሰጡ ለሚካኤል ሰማይ ቤት አካውንት ውስጥ ይገባል። ቆርቆሮ፣ ሚስማር፣ አሸዋ ስትሰጡ ሰማይ አካውንት ውስጥ ይመዘገባል። ታዲያ ይህ ባለጠጋ በሀብቱ ተፈተነ። ክርስቶስ ምን አለ? አንዳንዶች እግዚአብሔርን የሚከተሉት ምንም እስካልተጠየቁ ነው። ገንዘብ እስካልተጠየቁ ነው። ገንዘብ ይሄን ለእግዚአብሔር አርግ ቅር፣ ለነፍሳቸው ይሄን አርጉ ሲባሉ ቅር የሚላቸው ሰዎች አሉ። ቅር አይበላችሁ። ክርስትናን ዝም ብለን ቤተ ክርስቲያን የሚፈልጓት ክርስትና ለማስነሳት፣ ኦርቶዶክስን የሚፈልጓት ሕዝብ እንዳይጠላቸው ለስልጣናቸው፣ ወይ ደግሞ በዚህ በፊልም ኢንዱስትሪ ካሉ ፊልማቸውን ሰው እንዲያይ፣ አርቲስት ከሆነ ታዋቂ ሰው ከሆነ ዘፈኑ እንዲሰማለት፣ ኦርቶዶክስ ሁሉም ጋር አለ ስለሚባል ስላለየለት ራሱን ስላላስከበረ ኦርቶዶክስን ከኋላ ነው የሚያወራው ይፈልጓታል። ዝም በል እባክህ ወዳጅ፣ ከኋላ ያለው ኦርቶዶክስን ለብዙ ነገር ይፈልጓታል። ግን ይሄን አድርጉ ሲባሉ አይቆሙላትም፣ አይገኙም። አሁን የካቴድራል በ6 ወር በዓመት ማለቅ ነበረበት እንዳሉን ባለ ሀብቶች ለሌላ ለዚህ ለየፓርቲው እኮ ቲሸርት አሰራ ሲባል 1 ሚሊዮን ቲሸርት ያለብሳል፣ ኮፍያ ያለብሳል። እዚህ ስል ሲባል ግን እጁ ይታሰራል። ለዓለም ባለጠጎች ናቸው፣ ለዚህ ግን ድሆች ናቸው። ሳላ አይሰጥ ናቸው በእውነት። እና ሰዎች ሀብት እግዚአብሔር ይሰጣል። ስትሰጥ ግን ሀብት ኃጢአት አይደለም፣ ስራበት። እስካልተጠየቁ ብቻ በሰላም ሰዓት የሚፈልጓት አሉ። ችግር እስካልመጣ ብቻ ክርስትናን። ሁለት ሰዎች በስግደት ቀን ይሰግዳሉ። ስግደት ቀን በስቅለት ስግደት አለ። ሲሰገድ ግቢው ሞልቶ መንገድ ዳር ነው፣ ክፍለ ሀገር በቃ ሰሌኑን አንጥፈው ይሰግዳሉና ከዛም ደግሞ ሁለት ሰዎች መጨረሻ ላይ ይሰግዳሉ። አርብ ቀን ነው ደግሞ በሬዎች ለፋሲካ ቄራ ሊገቡ ይመጣሉ። ቀንዳም ቀንዳም በሬ በእግራቸው የተነዱ። ኋላ አንደኛው ክርስቲያን ወንድሜ አለ፣ በሬ እየመጣ ነው አለ። አረ ስግደት አናቋርጥም ተው ይለፏል። አረ በሬ እየመጣ ነው አለች። አይ ስግደት አናቋርጥም፣ እኛ ይሰግዳሉ። አያየና ምንጣፉን ጠቅልሎ አባቴ ላልተረጋገጠው ገነት የተረጋገጠው ሞት መጣ ብሎ ጥሏቸው ሮጠ። አያችሁ፣ በምናልባት ያሉ ሰዎች አሉ። ችግር እስካልመጣ ብቻ ነው ስፍራቸው ላይ ያሉት። ያስቀድሳሉ፣ ይመጣሉ። ኦርቶዶክስን ለሰብአዊ ጨዋነት ቆራቢ ናቸው እንዲባል ብቻ በቢሮአቸው የነበረ የበላይነትን በጡረታ ደግሞ እዚህ ለመድገም ይመጣሉ። ከዛሳ ቤተ መንግስት ረብሹ ኖረው የእግዚአብሔርን ቤት ደግሞ ይረብሻሉ። እንዲያውም ለአባቶቻችን ለካህናት እንጸልይ ይላሉ። በአድማ ጸሎት የሚያስጀምሩ ተመልከቱ። ወደ ሰማይ የምንተኩስበትን ወደ ጎን የሚተኩሱ አሉ። የእግዚአብሔርን ቤት የሚረብሹ የሚያውኩ አሉ። እኛ ገንዘብ ስለሰጠን ነው ቤተ እግዚአብሔር የምትኖረው የሚሉ አሉ። በአንተ ገንዘብ አይደለም የምትኖረው። እግዚአብሔር ተራራ ያህል ነገር ሰጥተናል ለቅዱስ ጳውሎስ። ድንብላል የምታህል ነገር ብንጠይቅ ማን ነው የተጎዳው አለ። ወታደር በራሱ ጥይት አይዋጋም። አለቀ፣ ደቀቀ፣ ተፈጸመ። ጨክኖ በራስ ይገባ። አየር ኃይሉ፣ ምድር ኃይሉ፣ ታንኩ፣ መትረየሱ፣ ሁሉ መከላከያው፣ ጋሻው ይሰጠዋል። ከተማ ላለ ፖሊስ ግን ዱላ ያውም የፕላስቲክ ነው የሚሰጠው። ጨክነዋል ካልወጣ። አባቶቻችን ጨክነው ለክርስቶስ ኢየሱስ ከወጡ፣ ለመድኃኔዓለም ከወጡ እሱም ጨክኖ በጸጋ አከበራቸው። አንተን ነው የሚያገለግሉት። ካፒቴኖቹ ወደ ሰማይ የሚመሩ እነሱ ናቸው። አብረው ቢበሉ ቢጠጡ ብታያቸው እንደ ተራ እንዳታይ። እግዚአብሔር ስልጣኑ ከሰማይ ነው እና እንዲህ የሚሉ አሉ። እና መቁረብን፣ መቅረብን፣ ነጭ መልበስን፣ በእግዚአብሔር መገኘትን ለሰብአዊ ጨዋነት ለተቀባይነት የሚያውሉት ሰዎች አሉ። ግን ይሄን አርጉ ስትሏቸው አያረጉም። ፈጽሙ ስትሏቸው አይፈጽሙም። ቅር ይሰኛሉ። ለምን ሲመጡ ይሄ ወጣት አሁን የነገርኳችሁ ባለሀብት ቢሊዮነር ነው። ግን ምንድን ነው እኔ ይሄን አውቃለሁ ብዬ ዝናዬን በአፉ ሰራለሁ አለ። ክርስቶስ የሰማይ ቤት ውስጥ እንዴት ነው ብሎ ጠየቀ። ከጠየቀ በኋላ ይሄን ካረክ ፍጹም ትሆናለህ፣ ትጸድቃለህ ሲለው ቅር እያለው ሄደ። የሰማይ ቤቱን ነገር በቃ ሀብት እስካልተጠየቀ ገንዘብ እስካልተጠየቀ ብቻ ነው ክርስቶስን ሃይማኖቱን ሊከተል የፈለገው። እና የሚገርማችሁ ወደ ቤቱ እያዘነ ሄደ። ክርስቶስ አየው። ለባለጠጋ ሰው ወደ መንግሥተ ሰማያት መግባት እንዴት ጭንቅ ነው አለ። ለምን ባለጠጎች መስማት የሚፈልጉትን የሚሰሙ አሉ፣ ሁሉንም አይደለም። መስማት የሚፈልገውን የሚሰማና መስማት ያለበትን የሚሰማ ሕዝብ አንድ አይደለም። አሁን እዚህ የመጣችሁት የምትፈልጉትን እንድነግራችሁ ከሆነ ተሳስታችኋል። የምትፈልጉትን እሽራለሁ በእግዚአብሔር ቃል፣ የሚያስፈልጋችሁን ደግሞ እነግራለሁ፣ እመክራለሁ። የሚያስፈልጋችሁን ነው መስማት ያለባችሁ። ባለፈው ተናግሬያለሁ ቃሊቲ ላይ አንድ እናት ያሉኝ ልደታ ቤተክርስቲያን ሳስተምር ጎሽ እንደው እናቴ የተባረከች ማህፀኗ የተባረከ ውይ እንደው አንተ ለለች አሉኝ። አንድ እናት አትስረቅ፣ አትግደል፣ አትማ እሰይ ውይ ቤተሰቤ የተባረከ ስሉ ቆዩ። ጠንቋይ ቤት የምትሄዱ ቦረንትቻ ጨሌ ምናምን ስል አይ ደህና ሰው ሲበላሽ አሉ። አያችሁ እኒህ እናት መስማት የሚፈልጉትን ነው እንጂ የሚሰሙት መስማት ያለባቸውን አይደለም። እና ባለጠጎች ጭንቅ ነው አለ ክርስቶስ። ወደ መንግስቱ መግባት አለ ጭንቅ ነው። መስማት ያለባቸው ይሰማሉ። አንዳንድ አድርባይ አገልጋዮችንም በገንዘብ አፋቸውን ይገዛሉ። የተከበሩ እሳቸው ብለው ታቦቱ ፊት እንዲሰብኳቸው የክርስቶስ ክብር ተትቶ የቅዱሳን ተትቶ እነሱ እንዲሰበኩ የሚፈልጉ አሉ። እነሱ የሚፈልጉት ብቻ። ትምህርት ቤት ዩኒቨርሲቲ መንፈሳዊ ኮሌጅ እያለን ብፁዕ አቡነ ፊልጶስ በረከታቸው ይደርብን አባቴ ናቸው። እሳቸው አንድ ባለጠጋ ቤት ይዘውኝ ሄዱ። በትረ ሙሴያቸውን ይዤ ሄድኩ። ያ ባለጠጋ ግብዣ ካረገ በኋላ አንድ ጥያቄ አለኝ አለ አባታችን። አቤት።
በሲኖዶስ ጥያቄ አቅርበው እንዲያስወስኑልኝ አላቸው። ምኑን? ይሄ አርብ ሮብ እያላችሁ መሀል ላይ እየተሰነቀረ ችግር ያመጣብን ነገር አለ። እሱን አንድ ቦታ ሰብሰብ አድርጉና የሆነ ሳምንት ጾመን ብንገላገል አላቸው። አያችሁ፣ እነሱ ወደሚፈልጉት ብቻ አያችሁ፣ እየደወሉ መምህር እንትና ምነው ዛሬ ቅዳሴው ረዘመ የሚሉ አሉ እኮ በውጭ ሀገር የሚሉ አሉ በውጭ ሀገር። ምን ነው በሚፈልጉት መስመር ብቻ የሰማያዊውን ሕግ በምድራዊው ሕግ የሚፈልጉ አሉ። እና ክርስቶስ ባለጠጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል። ምክንያቱም ባለጠጋ እውቀትን ለገንዘብ ስለሚያስገዛ ነው። እውቀት የነፍስ ሀብት ናት። ገንዘብ የኪስ ሀብት ነው። ገንዘባቸው ለእውቀት እጅ አይነሳም። እውቀታቸው ግን ለገንዘብ እጅ እንዲነሳ ስለሚያደርጉት እውቀት በእነሱ ዘንድ ዋጋ ቢስ ናትና ወደ መንግስቱ ለመግባት ለባለጠጋ ጭንቅ ነው አለ። ይህ ማለት ግን ባለጠግነት በራሱ ኃጢአት የኩነኔ ምንጭ ነው፣ መንገድ ነው ሳይሆን ፈተና ነው ነው። ድህነት ደግሞ የጽድቅ መንገድ ነው አይደለም። ሀብታም ሆነው እንደ አብርሃም የበጎቻቸው ቁጥር እረኞች ያጣላ ባለጠጎች ሀብታቸው ከእግዚአብሔርና ለእግዚአብሔር ሆነ፣ ጸደቁበት፣ ሰማይ ቤት አከማቹ። በአንጻሩ ደግሞ በሀብታቸው ኃጢአት ወንጀል የሚሰሩ አሉ። እናንተ ግን በሀብታችሁ ነዳጅ ሞልታችሁ እግዚአብሔር ጋር ከመጣችሁ፣ በሀብታችሁ አሸዋውን፣ ሲሚንቶውን፣ ድንጋዩን፣ ጠጠሩን፣ የንባብ መጻሕፍት፣ መጋረጃውን፣ ዕጣኑን፣ ዘቢቡን ካመጣችሁ ጸደቃችሁ። በሀብት ይጸደቃል። ድሃም ድሃ ስለሆነ አይጸድቅም። እየሰጠኸው የሚሳደብ ትዕቢተኛ ድሃ አለ። ያጸድቅሃል እንጂ አይጸድቃትም። ጆሮውን ተይዞ ይጠይቃል። እግዚአብሔር ሀብታም ስለሆንክ አይኮንንም፣ ድሃ ስለሆንክ አያጸድቅም። እንደ ስራ የሚፈርድ እውነተኛ አምላክ ነው። ስለዚህ ክርስቲያኖች፣ ያ ባለጠጋ እያዘነ ሄደ። ጭንቅ እንዳይሆንብን ወደ መንግስቱ ለመግባት ዛሬ መልካም ስራ እንስራ። ጨረስኩ። ይሄንን ህንፃ የምትጨርሱት እናንተ ናችሁ። እናንተ ብቻ ሳትሆኑ እግዚአብሔር የፈቀደላቸው ሌሎችም ናቸው። ሶስት ወዳጆች አሉ። ይሄን ሳሰሙ እንዳትሄዱ። በዚህ ዓለም ላይ ሶስት ምርጥ ወዳጆች ላስተዋውቃቸው። ምረጡልኝ ከሶስቱ። አንደኛው ወዳጅ አለ፣ ሁለተኛው፣ ሶስተኛው ይባላል። በምድር ሲኖር ክፍለ ሀገር በጣም አንዱ ከራሱ በላይ ነው የሚወደው፣ ከራሱ በላይ አይደራደርም በሱ። ከአንተ በፊት እኔ ልሙት ይላል። ውይ ነው የሚለው። ሁለተኛውን እንደ ራሱ ሞቴ ጋራ፣ ሶስተኛውን ዝቅ አድርጎ አንተ ብትኖርም ባትኖርም እኔ ግን አስፈልጋለሁ አይነት ነገር ነው። ከዕለታት አንድ ቀን ምን ሆነ? ተቸገረ። ሲቸገር ከራሴ በላይ መወደው ጓደኛ አለኝ አይደል አለና ሄዶ ኧረ እንዲህ ሆንኩ አለው። ምን ሆንክ? እንደዚህ እንደዚህ ሆንኩ። ውይ በጣም ይቅርታ፣ ምንም ማድረግ አልችልም። ያለችኝ እቺ ነጠላ ናት፣ እቺን ለብሰህ ሂድ አለው። ነው? አዎ። ስንት ዕዳ አለበት እኮ ቢሊየን። ሁለተኛ ወደ ራሱ እንደ ራሱ የሚወደው ጋር ሄደ አለው። ምን ተቸገርክ? ይሄን ይሄን፣ ውይ አዝናለሁ ብሎ ብሎ ከንፈሩን መጥቶ እንባውን አፍሶ ሸኘው። ከራሱ ዝቅ አድርጎ ወደሚወደው ጋር ለምን አልባት እንደው ከነዛ ያላገኘሁትን ከዚህ እንኳን አይሳካም ብሎ ሄደ። ሲለው ምን ሆንክ? ተቸገርኩ። አይዞህ፣ ልብስ ነው እንካ፣ ቤት ነው እንካ፣ ስራ ነው እንካ፣ ምንድን ነው የምትፈልገው? ባለስልጣኖች ከላይ ጠሩ፣ ይሄን ደብዳቤ ይዘህ ሂድ፣ ቀጥታ ያስገቡሃል፣ እሱን የላከኝ በላቸው፣ አይዞህ አለው። አጽናንቶ መለሰው። ቀን ፊቱን ላዞረችበት፣ ላጣ ለነጣ፣ እንዳይለምን ላፈረ፣ እንዳይሰራ ለደከመ ለዚህ ሰው የልብ ወዳጁ እንደ ራሱ የሚወደው ነው፣ ከራሱ በላይ የሚወደው ነው፣ ዝቅ አድርጎ የሚወደው ነው። ወደዳችሁት? ጨረስኩ። ይሄን ሰው ወዳጅ አድርጉት። እሺ እሺ በሉኛ። እሺ ወዳጅ አድርጉት። እሺ በሉ። እጁን ያዙት፣ እጁን ያዙት። እራት አብላችሁት ብሉ። በምትሄዱበት ቦታ ሁሉ አትለዩት። ደውሉለት። ምን ነው ጠፋህ በሉት። የት ነህ ናፈከኝ በሉት። እሺ ስልካችሁ ላይ save አድርጉት። ማን ብላችሁ ስሙን ቆይ መች ነገርኳችሁ? ስልክ ቁጥሩን እነግራችኋለሁ፣ ስሙንም እነግራችኋለሁ። ግን ቆይ ማን እንደሆነ አስተዋውቃችሁ ነው። የታለ ሊመጣ ነው። ቆይ ስልኩን save አድርጉት። ምሳሌ ነው። በዚህ ዓለም ሶስት ወዳጅ አለን። ማን ማን? ከራሳችን በላይ በጣም የምንወደው ወዳጃችን ማን ነው?
አቤት ማን ነው? ሰይ አፌ ቁርጥ ይበል። ማን ነው? አቤት ውሸት! ገንዘብ አይደለም ዋሻው እንዴ? ገንዘብ ገንዘብ ዋሻው። ከተገዙለት ጥሩ አሳዳሪ፣ ከገዙት ጥሩ ሎሌ። ገንዘብ ገንዘብ ካላረጉት አደጋ ነው። አንድ ሰው 2 ሚሊዮን ቢኖረው ወደ ጎንደር ብሄድ በባንክ ይልካል ብሩን። እሱስ የአባይን በረሃ አቋርጦ ብሞትም ልሙት ብሎ ይሄዳል በመኪና። ገንዘብ ካንተ በላይ አይደለም ታዲያ? አትዋሸኝ፣ እውነቷን እናውራ። ገንዘብ አሶሳ ቢሄድ በባንክ ይልካል፣ በወለጋ ግን ይሄዳል ባለቤቱ። ገንዘብ አንተ ቀበሌ ቤት ዝናብ አንጠባጠበ ይታደስ ብለህ ማመልከቻ የምታስገባበት ውስጥ ነህ። ቤቱ ግን የምን ማመልከቻ? ባንክ ቤት በክብር ቁጭ ብሎልሃል። በጥበቃ ሳጥን ውስጥ አለ ገንዘብ። አንድ ሰው ክፍለ ሀገር ቡና ሸጡና 100,000 ብር ባንክ አስቀመጡ። በዛ ሲያልፉ ለጥበቃው ደህና አድርገህ ጠብቅ እያሉ tip ይሰጡታል። ገንዘብ ወንድሙን የሚገለው ለምንድን ነው? ለገንዘብ። ማተብ የበጠሰው ለምንድን ነው? ለገንዘብ። እንዴ በውርስ የሚገዳደለው በመርዝ የሚጨራረሰው ለምንድን ነው? ለገንዘብ። ቀጥታ የሰይጣን ወኪልና አምባሳደር እንደራሴ ሆኖ እየሰራ ያለ ገንዘብ። ያለ ገንዘብ አይናቸው እኮ የማይበራ አይን በነፃ የማያጠፉ ሰዎች አሉ። ያለ እንካ የማይስቁ ገንዘብ ገንዘብ ውይ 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 አቤት ገንዘብ ሲወድ አንዳንድ ሰው። ገንዘብን አባክኑ እያልኩ አይደለሁም፣ ግን እናንተ ለሰጣችሁት ራሱ የሚያመው ሰው አለ። ገንዘብ እንደው የመጨረሻ 1 ብር ላይ ያለው የድሮው የሚስቀው ልጅ ሲያያቸው ኮስተር የሚልባቸው ሰዎች አሉ። ሊወስዱኝ ነው እያለ ወዳልታወቀ ቦታ። ገንዘብን በጣም የሚወዱ አሉ። እና በቃ ወጪ አይወዱም። በአጠቃላይ ወጪ አይወዱም። አልገጠማችሁም? እንዲያል ሰው ግብዣ ምናምን ምሳ በልታችሁ ልክ ሊከፈል hello እያለ የሚወጣው አልገጠማችሁም ወይ? መታጠቢያው ጋር ሳሙና እየደጋገመ የሚታጠብ አንዱ በቃ መረውና አቦ ተከፍሏልና ሳሙናችን አጨርስና አለው። አልገጠማችሁ እንደዚህ? እኔ የሆነ ቦታ ተናግሬ ያለው አንድ ቸሬ የሚባል ጓደኛ አለን ትምህርት ቤት እና ቤተሰብ ገንዘብ ላከና ሻይ ቡና ስንል ለሱም ተልኳል። የእኛ ተዘረዘረ፣ የእሱ አልዘረዘር አለች። 50 ብር ናት ድፍን የድሮ 50 ብር የዛሬ 10,000 ብር በለው። እሷን በኪሱ ይዞ አውቶቡስ ጋር ስንከፍል ዝርዝር የለኝም ይለናል፣ እኛ እንከፍላለን። ሻይ ስንጠጣ ውይ ዝርዝር የለኝም ይላል፣ እኛ እንከፍላለን። የሆነ ቦታ ስንሄድ ዝርዝር የለኝም ይላል። ከዛ አንድ ጓደኛችን ምናል አይቶ አይቶ የቸሬን 50 ብር በገዛዋት አለ። ወጪ የማታስወጣ ወጪ የምትቆጥብ እና እንደዚህ አይነት አለ። እና ገንዘብ ጋር በጣም ወይ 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 እንዲህ አለ በጣም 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 ይሄ ንፉግነት ስስት በጣም ከባድ ነው። እና እንዲህ አሉ ግን አይበሉትም እኮ አይበሉትም አይበሉትም አይበሉትም። ውሻ አደን ሲሄድ ጃስ ይለዋል ባለቤቱ። ይሮጥና ድኩላ ሚዳቋ ይዛል። መጥቶ ቆዳዋ ሳትበሳ አባሮት ቆዳዋ እንዳትበሳ አድርጎ ይቀበለዋል። ውሻው ለመሮጥ ለመድከም እንጂ ለመብላት አልታደለም። ብዙ ሰው ገንዘብ ለመሰብሰብ እንጂ ህንፃውን ስራው፣ ቤቱን ስራው። ይኸው ስንት ባለቤት አልባ ህንፃ ተገኘ። መሬቱ ተከልሎ ተከልሎ ተከልሎ፣ አቤት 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 ወይኔ እንኳን ሰርተው ቆጥሮ አይጨርሱትም እኮ። እነዛ ሰዎች ገንዘብ ይሰበስባሉ። ልብላው ሲሉ አይበሉም። ስኳሯ ትመጣለች፣ ጨዋ ትመጣለች፣ ትክትኳ፣ መንጋ ቆልፏ፣ ፓራላይዟ ምኗ ከዛ ለሕክምና እንደ ጃፓን፣ እንደ እንግሊዝ፣ እንደ ኮሪያ እያለ ሲንከራተት ይኖራል። አቤት አቤት አቤት። ከዛሳ እናንተ ስትበሉ እኮ እሱ አይበላም። ያ ያለ አይደል? አንድ እንደዚህ አይነት ሰው ገጥሞኛል። ባለጠጋ ነው፣ ግን በቃ በእንዲህ አይነት ችግር ወደቀ። ከዛ ጋበዘን ቤቱ ጥብሷን ምናምን ለካ ያያል። እያማረው ግን መብላት አይችልም። ምረታም ከዛች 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 ቀዩን በላ እሷን አዎ እሷን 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 ይላል። እሷን እሷን አዎ እሷን በእኔ ውስጥ ነው የሚበላው፣ በእኔ ውስጥ። አየህ፣ ያገኘውን ከበላ አንተ ነህ ሀብታም ወዳጄ። ትሪው ላይ ያለ አበባ እስኪገነጠል ድረስ እስኪታዘብ ድረስ ከበላ ተመስገን በል፣ ከራበ ተመስገን በል። እንዴ ያላችሁን ሀብት እኮ አታውቁትም። እንዴ ምን ሆናችሁ ነው እናንተ? ጆሮአችሁ ላይ ያለውን እንዴ መስማት እኮ ጸጋ ነው። ቢደፍነውስ እስከ ዛሬ የሰማህበትም ብሎ ቆጣሪ ቢያደርግበትስ ትችለዋለህ እንዴ?
የ1,000 ብር ስለሰሙ በቃ ሌላ 1,000 ካላረጉ አይሰሙም ቢልስ ምን ተወተ ደንቁረህ ትኖራለህ። ምንም እግዚአብሔር በነፃ የሰጠ ሀብት ይበልጣል። ሰው ሀብት ይሰበስባል፣ ሰበሰበ። እዛስ ከራስ በላይ የምንወደው እንደዚህ የምንወለት ገንዘብ መላከ ሞት ሲመጣ አንድ ቀን ግቢ በአምቦ ድንጋይ ቆንጆ ነው፣ ብረት አለ፣ ሽቦ አለ፣ ካሜራ አለ። ሰው አያስገባም፣ ድሃ አያስጠጋም። ዝንብ እንኳን አጥሩን እንዳይልዝ መርዝ ተቀብቷል። አዬ ጫማው ልክ ትባላለህ፣ ፍተሻው መከራ ነው። አንድ ቀን ግን አንድ እንግዳ አይከለከልም። ማን ነው? መላከ ሞት። አቤት አቤት አቤት! ዛሬ ጥይት በማያስመታ መኪና ትሄዳለህ አይደለም? አያችሁ አይደል? ስንቶቹ እንዲህ ካልክ ማንጅራትን 45 የሚያደርገው ፌዴራል ነበር የሚጠብቃቸው ከቦ ከ4 ኪሎ ቤተ መንግስት እስከ ቦሌ እንዲህ ንቅንቅ ዝንብ እንዲህ አትልም። ከቡዳ ነው እንደሚጠብቁት ይሄን ሰው እስክትል ድረስ። አሁንስ 4 ኪሎ ከሃይድራል ስላሴ ስትሄድ አንድ ወታደር አለ ፀሐይ የሚሞቅ ላይ ቁጭ ብሎ ይሄ መሪው ነው፣ ይሄ ጀነራሉ፣ አይ ለዚችው ነው የሚከተል የለም። ይሄ መላከ ሞት ግን በሚገባው ይገባል። Security የለ፣ guard የለ፣ ፕሮቶኮል አያውቅ ና ብሎ ይዞ ይሄዳል። ያን ጊዜ ይሄ ገንዘብ፣ ይሄ ሁሉ ሀብት፣ ይሄ ሁሉ ህንፃ ተከትሎ ጉድጓድ ይገባል። ራቁቴን መጣው ራቁቴን 3 ክንድ አቡጀዲ ብቻ ይከተላል። ቀጥሎስ ገንዘብ ከራስ በላይ ብትወደው የጣት ወርቅ ይወልቃል፣ የአንገት ሐብል ይፈታል። እስቲ እንዳይቸግረው ተብሎ ከ1 ሚሊዮን ጋር የተቀበረ ሰው ታውቃላችሁ? አይ እንዳይዛ የካርድ ምናምን እዛ ውስጥ እዛ አለ። እንደው አንዳንድ እንደው እስቲ ለሆነ ነገር ተብሎ የኪስ ባዶ እጅህን አትውጣ ተብሎ እንደው ከባንክ book ኡ ጋር ብሯን ቁጭ አድርጋችሁ ቀብራችኋል። እንደው ብትቀብሩ ከአንድ 50,000 ብር ጋር የእድሩ ሊቀመንበር ማታ ከልጆቹ ጋር አስተባብሮ ጉድጓድ ሲቆፍር መቃብሩን የሬሳ ሳጥን የሚሰረቅበት ዓለም ላይ ነው ያለ ነው። ስለዚህ ይሄ ነገር አይከተልህም ወዳጅ፣ ጠላት ነው የሚገዛብህ። ሁለተኛ፣ ሶስተኛ፣ ሁለተኛ እንደ ራስ የምትወድ እናት፣ አባት፣ እህት፣ ወንድም አብሮ ይቀበራል ይቀበራሉ። እስቲ ከምትወደው ልጇ ጋር የተቀበረች እናት እንደው ልጄ ቤቴ ባዶ እንዳይሆን ጉድጓድ ልግባ፣ ችግር የለም። አንድ እናት ብላለች ይባላል። ልጄ ሞቶ አልገባም በፍጹም ተይ ቢሏት እምቢ፣ ተይ ቢሏት እምቢ። ኋላ አንድ የእድር ሊቀመንበር እምቢ ካለች ምን ይደረጋል? ሰዓታችን ሄደ፣ ኧረ እባካችሁ ቶሎ በሉ አለ። ሰፋ ሰፋ አድርጉላትና ትግባ አለ። በይ ግቢ ሲሏት ቢጨንቀኝ እኮ ነው ቢጨንቀኝ እገሊት ቆማ አትሄድም፣ የጤና ያርግላት፣ ሐዘኗ በዛ፣ ጥቁር ለበሰች እንድትባል አውቀን ነው እንጂ የአስከሬኑ አይኑ ሳይፈስ አጽሙ ሳይፈርስ ፍርድ ቤት ለፍርድ ቤት ውርስ ይገባኛል ብለን ጨርቅ ብር ወርቅ ላይ ስንጣላ ሳናስበው ሞት እየነጠቀ የሚወስደን ብዙ ነን ወገኖቼ። ማንም አይከተለንም። ሰልስት የሚለቀስ ለምንድን ነው? ተስፋ አብቅቷል ነው እኮ፣ አብቅቷል። ሐዘን ይውጣ፣ ተረጋጋ ነው። እገሊት ልጇ ሞተ፣ ተጽናናች። ምን አገኝ? መንፈስ ቅዱስ እግዚአብሔር ያጽናናት። አለቀ። ሶስት ዝቅ አድርጋችሁ የምታዩት ማን ነው? ይሄ ነው። እሱን ጓደኛ ያልኳችሁ። ዝቅ አድርጋችሁ የምታዩት ምጽዋት ይባላል ስሙ። Save አድርጉት። አሁን እንግዲህ ወንድ ከሆናችሁ ምጽዋት መስጠት፣ መመጽወት፣ የተራበ ሰው ሲመጣ መስጠት፣ በሆዱ ውስጥ ማስቀመጥ፣ ወዳጅ ለክፉ ቀን ይሆነኛል ብሎ ማጠራቀም ነው። ሲመጡባችሁ ሂድልኝ ለማለት አትስጡ። እንዳይጨቀጭቀኝ ብላችሁ ሳይሆን ወዳጅ ብላችሁ ስጡ፣ አትናቁት። ለዛ ነው ማቴዎስ ሉቃስ 6:36 ላይ ስጡ ይሰጣችኋል ነው። በቃ እንዲሰጣችሁ ስጡ፣ አስቀምጡ። ብልና ዝገት ሌባ ቆፍሮ የማይሰርቀው ሀብት አጠራቅሙ ማለት በድሆች ሆድ ውስጥ አንዳንድ ጊዜ የተቸገረ ሰው ስለ እግዚአብሔር ራበኝ ይላል። እግዚአብሔር ይስጥ እንለዋለን። እንዴት እንደሚያሳዝን! እግዚአብሔር እሱ ጋር አስቀመጥኩልህ ብሎ ወደኛ ላከው፣ እኛ ደግሞ መልሰን ወደ እግዚአብሔር ላክ ነው። እንዲህ እያደረግን ድሃም በመሃል አሸነው። ስማ፣ ሰጪ አይደለህም፣ አቀባባይ ነህ። ሰጪ አይደለሽም፣ አቀባባይ ነሽ።
እናት ሥላሴ የቀመመውን ጡት ለልጇ እንድትሰጥ ነው፣ ለራሷ እንድጠባው አይደለም። እግዚአብሔር እኛ ጋር የቀመመው ያስቀመጠው ሀብት አለ። የሌሎች ድርሻ ስጡ። በሞቀ ቤት፣ በሞቀ ትዳር፣ በሞቀ ሀብት ያሉ ሰዎች ደስታ የላቸውም። ለምን? የሌሎች ድርሻ እነሱ ጋር ስለመጣ የሰው ድርሻ አያስደስትም። ሌላው ተራቅቷል፣ እዚህ እጥፍ ነው። ስጡ። ሳታቋርጡ ጸልዩ። ምንድን ነው ሳያቋርጡ መጸለይ ማለት? ከቤት ጸልያችሁ ትወጣላችሁ። መንገድ ላይ ለእኔ ቢጤ ስትሰጡ፣ ለድሃ ስትሰጡ ምን ይሆናል? ውይ እግዚአብሔር ለካ አልረሳኝም፣ መድኃኔዓለም ለካ አለ፣ ተመስገን እያለ ይሄዳል። ምስጋናው ጸሎቱ ቀጠለ አልቀጠለም? ቀጠለ። ታስቀጥሉላላችሁ። በገንዘባችሁ እግዚአብሔር ይከብራል ማለት ነው። አንዲት ድንጋይ እዚህ ብታስቀምጡ ምን ይሆናል? ለሚካኤል ሁል ጊዜ አለች። ሰው ያስቀድስባታል፣ ትውልድ ይባረክበታል፣ እግዚአብሔር ይከብርበታል። በሰማይ ቤት ደግሞ ትጻፋለች። መድኃኔ ዓለም የሰጣችሁትን ስጦታ አንድ እንኳን የማይዘነጋ ነው። በወርቅ ቤቱን በአንድ ቀን ተአምራታዊ በሆነ መንገድ መስራት አቅቶት አይደለም። ግን እኛ የመልካም አባት ልጆች ነንና ሰማይን ምድርን ሕይወትን ስለሰጠን መስጠትን በእኛ ውስጥ ማየት ይፈልጋል። የባህሪው ተካፋዮች እንድንሆን ይፈልጋል። ስጡ፣ እንስጥ። ይሄ ምጽዋት ወደ ሰማይ ስንሄድ መጽሐፈ ሲራክ ምዕራፍ 3ን ስታነቡ ፀሐይ በረዶን ያቀልጣል፣ ምጽዋት ኃጢአትን ያቀልጣል። ማቴዎስ 25:31 ላይ የመጸወቱ ሰዎች በቀኝ ይቆማሉ የሚለው ግን ብራብ አበላኸኝ ነው። የዓለምን የረሃብ ችግር አስወግደሃል አይደለም። እስር ቤትን ዘግተሃል አይደለም። አንድ እስረኛ ግን ጠይቀሃል ወይ ነው። ካቴድራል ሕንፃውን ሙሉ ሰርተሃል አይደለም። አንድ ድንጋይ ግን ሰጥተሃል ወይ ነው። ስለዚህ መልካም ስራ ሰርተን ሶስተኛውን ወዳጅ ይዘን በእግዚአብሔር መንግስት በቀኝ እንድንቆም እግዚአብሔር ይርዳን። አባቶቻችን ሰሩ፣ እኛም መልካም ስራ እንስራ። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን።